ጤና ይስጥልኝ። ሰብለ ኃይሉ እባላለሁ። የስነ ልቦና ባለሙያ ነኝ። ይህ ለሚቀርቡልን ጥያቄዎች ምላሽ የምንሰጥበትና የስነ ልቦና ትንታኔዎችን የምናቀርብበት ዝግጅታችን ነው። Subscribe ማድረግ አትርሱ። አመሰግናለሁ። ክህደትሽ የረበሸሽ እህቴ፣ እንደገለጽሽው ባለቤቴ አታሎኛል። እኔ ግን ከዛ በለጠ ደግሞ አሁን የደረስኩበት እኔ ራሴ እሱ ባታለለኝ መስመር እኔም ራሴን አታልዬ ያገኘሁት እና ይሄ ከእሱ ጋር አላክኬ ልጠይቀው ወይንስ ምን ላድርግ የሚለው ጥያቄ ግራ እንደገባሽ ነው የተናገርሽው። መጀመሪያ ላደንቅሽ እወዳለሁ። ምክንያቱም አታሏል ብለሽ ስታስቢ መጋፈጥና መጠየቅን ወሰንሽ። ከዛ በኋላ ደግሞ የራስሽ ተግባር ደግሞ ከእሱ ጋር ሲመሳሰልብሽ ደግሞ እንደገና አሁንም ለመጋፈጥ ራስሽን አነሳሳሽ። ይህ መልካም ነገር ነው ብዬ አምናለሁ። ሁለት ነገሮችን ባነሳ ደስ ይለኛል። አንቺ ካነሳሻቸው ውስጥ አንደኛ ሳላውቀው ያልሽው ማለት ነው። Subconsciously በስነ ልቦና unconscious ወይም subconscious ብለን የምንላቸው ነገሮች አሉ። ሁሉ ነገር በእይታና በእውቀት ሳይሆን በማናውቀው ሁኔታ ከጀርባ ሆኖ ውስጣችንን ህይወታችንን የሚመሩት ነገሮች፣ አስተሳሰባችንን የሚመሩ ነገሮች subconsciously ውስጥ የእኛን ድርጊቶች የሚገፋፉ ነገሮች ይኖራሉ። ስለሱ ነው። ሁለተኛው ደግሞ ስለ ማታለል፣ ማታለልን እንዴት ነው የምንተረጉመው የሚለው ነው። ባለቤቴ ባታለለበት መንገድ ሳብሰለስለው ሳብሰለስለው ቆይቼ እኔ ደግሞ አንድ ቀን ተሳሳትኩኝ ነው ያልሽው። መበቀል ፈልጌ እንደሆነ አላቅም። ነገር ግን እሱን በጠረጠርኩበትና ባላመነልኝ ሁኔታ ውስጤ ግን አድርጎታል ብዬ ስለማምን ይሄን አደረግኩ ስትይ እንግዲህ subconsciously እኔ ራሴ ምን ይመስላል ያ ድርጊት ከሌላ ሰው ጋር የሚለውን ነገር አስተናግጄዋለሁ ማለት ነው። በሌላ አባባል ደግሞ እስቲ ልበቀለው የሚለውም ነገር ውስጥሽ አለ ማለት ነው። ይሄንን ስታደርጊ እንጂ ዘለሽ ያገኘሽው ሰው ላይ ወጣሽ ብዬ አላስብም። ምክንያቱም ይሄ አእምሯችን በሂደት ውስጥ የሚያሳልፈውና በሀሳብና ሀሳቡ ወደ ድርጊት ተቀይሮ የሚደረግ ነገር ስለሆነ ማለት ነው። ህይወታችንን ብዙ ጊዜ በእውቀት ማለት conscious ሆነን በእይታ በምናውቀው በምንመራው ብቻ ሳይሆን እምነቶቻችን፣ በልጅነቶቻችን ያሳለፍናቸው ነገሮች ይሄ በአብዛኛው ጊዜ subconscious ተቀምጠው ነው የእኛን ህይወት የሚመሩት። እና ይሄኛውም ስታብሰለስዪው ስለነበረ እዛ ውስጥ የመራሽ ነገር እንዳለ ያሳየኛል። ሁለተኛ ማንሳት የምፈልገው ስለ እምነት ማለት ስለ ማታለል፣ የማታለል ትርጉሙ ምንድን ነው? አንዳንድ ጊዜ አንዳንድ ሰዎች ማታለልን ወንድና ሴት የሚያደርጉት የግብረ ስጋ ግንኙነት ብቻ አድርገው ይገምቱታል። በወሲብ ማታለል ግን ሰፋ ያለ ትርጉም አለው። ለምሳሌ በስሜት ማታለል ይቻላል። ማለትም በስሜት ከሌላ ሰው ጋር ተወሳስቦ ከትዳር አጋር ጋር የሚደረገውና የሚሆነውን ነገር ግን ከሌላ ሰው ጋር ማድረግ፣ በስሜት ከዛ ሰው ከትዳር አጋራችን ጋር የሚሆነው ነገር አላቀነው ከሌላ ጋር የምናደርጋቸው ነገሮች የወሲብን ያህል በስጋ የምናደርጋቸውን ነገሮች ያህል እርካታን ለመስጠት ለማግኘት የምናደርጋቸው በስሜት ማታለልም አለ።
በአካልም እንደዚህ በመነካካት ሊሆን ይችላል፣ በመሳሳም ሊሆን ይችላል። ግብረ ስጋ ቀረሽ የሆነ ማንኛውም አይነት ነገር ግን የወሲብ እርካታ ሊፈጥሩ የሚችሉ ነገሮችን ማድረግ እሱም ራሱ ማታለል ነው። አንዳንድ ጊዜ ደግሞ በአእምሮ ማታለልም አለ። ድሮ ሴቶች ናቸው ወይም ወንዶች ናቸው የትዳር አጋራችንን ይወስዱብናል ብለን የምንለው፣ አሁን ግን ኢንተርኔትም ሊወስደው ይችላል፣ game ም ሊወስደው ይችላል፣ ፊልምም ሊወስደው ይችላል። ለትዳራችን ልንሰጠው የሚገባን ነገር ግን ከትዳራችን ሳይሆን ከሌላ ነገር በአእምሯችን እርካታ ልናገኝበት የምንችል ሙሉ ማንነታችን የሚወስደው ነገር ያኛውም ደግሞ እንደዚሁ ማታለልን ያመጣል ብዬ አስባለሁኝ። እስቲ ወደ አንቺ ጥያቄ ደግሞ ልመለስና ባለቤቴ ማግጧል ግን አላምንም አለኝ ያልሽው፣ አየሽ፣ የመማገጥ ትርጉም ላይ መስማማት ያስፈልጋል። እንዴት ነው የተረጎመው ነው ማለት እሱ ይሄንን እንደ መማገጥ እንደ መወስለት አላየውም፣ እኔ ያየሁበትን መንገድ። ስለዚህ በዛ ለእኔ ይሄ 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 ማድረግ መማገጥ ነው የሚለው ለእሱ ደግሞ ላይሆን ይችላል እና በዛ መስማማት ያ definition ኣችን ትርጉማችን መስማማት ያስፈልገዋል ማለት ነው። አሁን አንቺ ግን ግራ የገባሽ የራስሽ ድርጊት ነው። ማለትም ሳላውቀው ተበቀልኩት መሰለኝ፣ ራሴን አታልዬ ያገኘሁት ነው የምትይ፣ ይሄንን ደግሞ በአንተ ምክንያት ነው ወይ ብዬ ልንገረው ወይ ነው የአንቺ ጥያቄ። እና እሱ ላይ እኔም ጥያቄ አለኝ። በሀሳብ መብከንከንሽ ይሄንን ሊያስደርግሽ ይችላል። አዎ ሊያስደርግሽ ይችላል። ለመበቀል ልታደርጊው ትችያለሽ። አዎ ልታደርጊው ትችያለሽ። ብነግረው ይሻላል ብለሽ ላልሽው መንገርና አለመንገር አይደለም። እንደውም ያንቺ ጥያቄ በአንተ ምክንያት ነው ይሄንን ያደረግኩት ብዬ ልጠይቀው ወይ ነው። እና እሱ ነው ከባዱ ነገር ብዬ የማስበው። እሱ ወስዶ አድርጊ ብሎ ሲያስደርግሽ አላየንም። ስለዚህ እሱ ነው ብዬ ኃላፊነቱን ለሱ መስጠት ትክክል ነው ብዬ አላምንም። ለምን መነሳሳት ላይ አይደለም ኃላፊነት የምንወስደው፣ ብዙ ጊዜ ድርጊቱ ላይ ነው። የተለያየ ነገሮች ለወሲብ ለመፈጸም መነሳሳትን ሊያመጡ ይችላሉ። መገደብም ግን እንችላለን፣ አለማድረግም ግን እንችላለን። አሁን እሱ አስደርጎኛል፣ የእሱም እንደዚህ ማድረግ ነው እኔን ያስደረገኝ ማለት አያዋጣም። ትክክል ነው ብዬም ደግሞ አላምንም። ምክንያቱም ሴጣን አሳሳተኝ፣ ስሜቴ አሳሳተኝ፣ እሱ ነው የገፋፋኝ ብሎ የማይሆን ድርጊት ውስጥ መግባት ኃላፊነትን አለመቀበል ነው። ለራስ ሰበብ መስጠት ነው። ስለዚህ ነገሮችንም አያሻሽለውም። ግን ይሄን አድርጌዋለሁ፣ በተለያየ ምክንያት አድርጌዋለሁ፣ ጥፋተኛ ነኝ ብሎ መቀበል አንድ ነገር ነው። በአንተ ምክንያት ነው ያደረኩት ግን ሌላ ነገር ነው። አንቺው ነሽ ያሰብሽው፣ አንቺው ነሽ የተሰማሽ፣ አንቺው ነሽ ያደረግሽው፣ ያንቺ ውስጥ ነው ይሄ ሁሉ የሆነው። ስለዚህ ኃላፊነት መቀበል አለብሽ ብዬ አስባለሁ። በእኔ አስተሳሰብ ለድርጊቶቻችን ሁሉ ምክንያት መደርደር አስፈላጊ አይደለም። በሌላ አነጋገር ለፍላጎትሽ ራስሽን አሳልፈሽ የሰጠሽው ራስሽ ነሽ። ለድርጊትሽ አሳልፈሽ ራስሽን የሰጠሽው ራስሽ ነሽ። ስለዚህ ኃላፊነት መውሰድ አለብሽ። ነገሮች እንዴት አድርጌ ነው ማሻሽለው የሚለው አንቺ ከባለቤትሽ ጋር መነጋገር፣ የንግግራችሁና የስሜታችሁ ነገሮችን በግልጽ ተወያይቶ መፍትሄ መስጠት ይፈልጋል ብዬ አስባለሁ። በነገራችን ላይ ሁለቱም ዋጋ ያስከፍላል። ብትናገሪም ዋጋ ያስከፍላል፣ ባትናገሪም ዋጋ ያስከፍላል። ብትናገሪ የእሱ reaction፣ የእሱ ምላሽ ለዛ ምን እንደሚሆን አናውቀውም። ስለዚህ ያ ምላሹ ምናልባት ይሄንን ትዳር ሊያስቆመው ይችላል። አንደኛው ውጤቱ እሱ ነው። ስለዚህ ዋጋ ያስከፍላል ማለት ነው። አለመናገሩም ደግሞ እንደዚሁ የተብከነከንሽ የራስሽም ጥፋት አለ፣ እሱም ያታለለን አለ ብለሽ ብትይው ነገር አለ። በውስጥሽ ሰላም እያጣ መቀጠል ሌላው ደግሞ የምትከፊው ዋጋ ነው ማለት ነው። ስለዚህ የትኛውን ዋጋ ነው መክፈል የምትፈልጊው? በመናገርና ነገሮችን ችግሮችን በመፍታት ወይም ደግሞ የሚመጣውን በመጋፈጥ ወይንስ ባለመናገርና በጥርጣሬ በውሸት ዓለም ድራማ እየሰሩ መኖር፣ ከዛ ሌላውን እየኮነኑና እየከሰሱ መኖር፣ እነዚህም ሌላው አማራጭ ናቸው። ስለዚህ የሚሻልሽ ያንቺ አማራጭ የቱ ነው? እንግዲህ አሁን እንዳየሁት መናገር የምትፈልጊና ማስተካከል የምትፈልጊ ይመስለኛል። ግን በማን ላይ ላሳብ በሚለው ነገር ነገሩ በራስሽ ላይ ሀሳቢ ነው የምለው እኔ። ምክንያቱም ኃላፊነት ካልወሰድሽ በስተቀር ነገሮች ማስተካከል አይቻልም። ግን እሱ ላደረገው ነገር እሱ ተጠያቂ ነው፣ አንቺ ላደረግሽው ደግሞ አንቺ ተጠያቂ ነሽ ማለት ነው። ይህንን ወደ ሀሳብሽ በመውሰድ ትክክለኛ ምርጫ ትመርጫለሽ ብዬ አስባለሁ። እንግዲህ ይቅናችሁ ነው የምለው።